እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን?
የገበሬ ልጅ ነህ?
የአርሶ አደር ልጅ ነኝ። አዎ።
አርሶ አደር። ስንት ከብቶች አሏችሁ?
ለአባቴ ነው።
የአባት? አሁን
አዎ፣ ለአባቴ ብዙ አለ። ወደ 20 የሚሆን ከብት አለው።
አንተ 21ኛ ነህ?
እንጂ እባክሽ አንቺ ነሽ ነገሩን ያባባሽው። ለምን አባሽ ነው ነገሩን ያባባስኩት? አቤል እና ኤልሻዳይ ተገናኝተዋል። ክለብ ተንበርክኮ እስኪ ከፍቶላታል። ይኸው በፊት ለፊቷ ነው የምነግርሽ። ምን አባሽ።
ሰላም የዚህ ዩቲዩብ ቻናል ተከታዮች፣ ዛሬ ደግሞ የምናየው ፈታ ዘና የሚያደርጉ ቪዲዮዎች እናያለን ማለት ነው። በዚህ ሳምንት ያጋጠሙ አዳዲስ ነገሮችንም በአንድ ላይ አብረን እናያለን ማለት ነው። ቀጥታ ወደ ቪዲዮ ከመሄዳችን በፊት የኔ የዩቲዩብ ቻናል subscribe እና like ያላደረገ subscribe እና like በማድረግ ይጀምር። ቀጥታ ወደ ቪዲዮ።
ሁልጊዜ ማታ ማታ ያንተን ቻናል የሚያይ ሰው ነኝና እንደ አጋጣሚ ትናንትና የነበረው ጨዋታው ትንሽ በአንተ ሚዲያ አልታየም ብዬ ለማሳወቅ ፈልጌ ነበረ።
ምንድን ነው ጨዋታው?
ትናንትና ኢትዮጵያ ቻምፒዮንስ ሊግ ጨዋታ ነበረ። ሲዳማ ቡናና ወላይታ ድቻ ያው እና ወላይታ ድቻ በሌላ በደል።
የገበሬ ልጅ ነህ?
የአርሶ አደር ልጅ ነኝ። አዎ።
አርሶ አደር። ስንት ከብቶች አሏችሁ?
ለአባቴ ነው።
የአባት? አሁን
አዎ፣ ለአባቴ ብዙ አለ። ወደ 20 የሚሆን ከብት አለው።
አንተ 21ኛ ነህ?
አይ፣ እኔ እንዳንተ አይነት ዥልጦችን ያው መከታተል ላይ ነኝ። ቆሻሻ ወር
21ኛው የወላይታ ከብት ነው። አየው፣ ስለ ኳስ ያወራል። አሁን ይሄንን እኔ ጎበዝ ነኝ። ካሳደገ የገደለው ይጸድቃል። በእውነት ይሄን ሰው አሁን የገደለው ነው የሚጸድቅ። ካሳደገው ይልቅ የገደለው ጸዳቂ ነው። በእውነት 20 ከብቶች ያሉ የአርሶ አደር ልጅ ነው። ይሄማ 21ኛው ከብት እሱ ነው። በእውነት።
ሞጣ የሚመቸው like like ያድርግ። በቃ ሞጣ የሚወድ ብቻ like ያድርግ። ወደ ቀጣይ እንሄድ።
እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም ምንም እንደዚህ ምናምን ስድድብ አልችልበት። እንደው እኔ ጓያው ወጥቼ አፌን ምቀድ እንዳይመስል፣ አፌን ነው የምቀድልህ።
አፍንጫውን ነው፣ አፍንጫውን ብላ ነው የለቀቀችው። ወደ ቀጣይ እንሂድ። አዎ፣ እስኪ እንደገና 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 እንየው። አልገባኝም። ገብቷችኋል? እኔ ሊገባኝ አልቻለም እስካሁን። የገባው ካለ comment ላይ እስኪ ጻፍልኝ ገብቶኛል ብሎ ማለት ነው። ወደ ቀጣዩ እንሂድ።
ቀን መተናል። እንጀራውን መፍጫ ውስጥ ከተተው፣ ሽሮ ጨው ነው ስኳር፣ ኧረ ውሃ ከተተ አለኛው ሻ ፈጨው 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 ፈጨው። አንተ በምንድን ነው የምትጠየቀው? በነፍስ ማጥፋት ነው በከባዱ ውንብድና? Detox። ይህንን ጠጥተህ እኮ ከልጅነት የተማርከው ነው የሚጠፋብህ። ኧረ አንድ ኩላሊትህም ሊያመልጥ ይችላል። እኔ በቃኝ በቃ።
የሽሮ ጁስ ማለት ነው። ወደ ቀጣይ እንሂድ።
ጤና ይስጥልኝ ፖሊስ ጣቢያ። ከመብራት ኃይል ነው የምንደውለው። እሺ፣ ምን ልርዳችሁ? ትናንትና ከቀኑ 6 ሰዓት ላይ ሌቦች የከተማውን ትራንስፎርመር ከስልክ እንጨቱ ላይ ፈተው ሰረቁት። እሺ፣ ለጥቆማው እናመሰግናለን። ሌቦቹንም እንይዛቸዋለን፣ እቃውንም እናስመልሰዋለን። እኔ እኮ የገረመኝ እቃው መሰረቁ አይደለም። ታዲያ ምር የገረመኝ? እኔን የገረመኝ ህግ ባለበት ሀገር የማንም ሌባ እየተነሳ ሲሰርቅ እናንተ የት ነበራችሁ? ለምን ስራችሁን በአግባቡ አትሰሩም? ወይ ካልቻላችሁ መልቀቅ ነው። ተመልከት፣ እኛ መብራት ኃይሎች ሁሌ ስራችንን በአግባቡ እንደሰራ ነው። ከእኛ ትምህርት አትወስዱም? በጠራራ ፀሐይ ትራንስፎርመር ሲሰረቅ እናንተ ተኝታችሁ ነበር። አይ፣ ተኝተን አልነበር። እና እየቃምን ነበር። ጭራሽ ቀልድ ጀመርክ። ቀልዱንማ አንተ ነው የጀመርከው። ሲጀመር ትራንስፎርመር ሲሰርቁ እያየናቸው ነበር። እንዴ ታዲያ ለምን አላሰርካቸውም? ምን ብዬ ነው ማስራቸው? ሌባ ብለህ ነዋ። አንድን ሰው ሌባ ብለህ ለማሰር የሚጠቅም ዕቃ መስረቅ አለበት። ታዲያ ትራንስፎርመሩ አይጠቅምም? ምን ይጠቅማል? እሱ ከሌለ እኮ መብራት የለም። እሱ እያለም መብራት የለም። አረ ነው። እንካ ሰላምታ። በምንታ? በአራት። ምን አለ በአራት? ከአሁን በኋላ አታይም መብራት። አረ እንደዛ ነው። እንካ ሰላምታ። በምንታ? ባላሉ። ምን አለ ባላሉ? ሌቦቹ ይችላሉ።
እየተፎካከሩ ነው ሁለቶች። ወደ ቀጣይ እንሂድ። ይቻላል እንደዚህ? ከባድ ነው። ወደ ቀጣይ እንሂድ።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ፣ በጣም ደስ ይለኛል።
የሞት አይፈልጉም። በህይወት ያለ ነው ደስ የሚላቸው። ወደ ቀጣይ። ጦርነት ሲሆን ተው ህዝቡ ማለት ነው። ፊልም ወደ ቀጣይ።
የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናትህ ስንት ነገር ካደረኩ በኋላ አንተ እበት። ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጠን የምወጋ። አለቀህም። እሺ ለእናትህ ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት። እና ገመድን እንግዛ። የት ነው የምትሄደው?
ወደ ቀጣይ። የቴሌግራም ጅንጀና በአካል።
Hi.
እንዴት ነሽ?
አለው ዩስ።
እኔ ደህና ነኝ።
አለሁልህ።
ታዲያ ተማሪ?
መምህር ሎል።
ቆንጆ ነበር ሁሌ?
ሁሉ ቆንጆ ነበር። You guys?
አሪፍ ነው። By the way በጣም ተመችቶኛል።
እኔም ብቅል።
እናቱ ቴሌግራም ላይ እኮ አይደለም ያለው፣ በስርዓት እናውራ እንጂ።
Okay.
የቴሌግራም ወሬ።
የጥፋት ጥፋት። እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን? እንዳለ ክሎሪን ነው። አሁን እንደውም ተሻሽሏል። በፊት በፊት ትዝ ይለኛል፣ ማለት የዛሬ 15 20 ዓመት ሲከፈት ወተት የሚፈስ ይመስላል። ለምንድን ነው? ያው ቧንቧው ቀዳዳ አለው፣ አልተቀየረውም። ስለዚህ source ኡ ላይ ክሎሪን ያበዛል። ክሎሪኑ እዚህ ጋር ምንም ምንም ገባ ይገለዋል። So at least የቧንቧ ውሃ ተጠጥቶ ወዲያው መታመም የለም። ያ ክሎሪን ግን ይገባና ምንድን ነው የሚያደርገው? ሆዳችን ውስጥ ያሉት ወሳኝ ባክቴሪያዎቹን ይገላቸዋል። Gut ሆድ ጤነኛ ሳይሆን ደግሞ ምንም ነገር ጤነኛ ሊሆን አይችልም። So ቢሆን እንኳን charcoal filter ያለው ክሎሪኑን የሚያወጣ፣ ስለተፈላ ክሎሪኑ የትም አይሄድም። እንደው side note ነው እሱ። ውሃ ውሃ ውሃ፣ አብሶ በምጾም ቀን ዛሬ maybe 4 ሊትር ጠጥቻለሁ already። አብሶ ጾም ሲሆን እያጸዳ ነው ምን እያለ ነው ምናምን፣ ካልታጠበ መልሶ toxin ነው የሚያከማቸው። So ውሃ በጣም በጣም ወሳኝ ነገር። I mean አይዋጥልኝም፣ አይጣፍጠኝም፣ ምናምን አይገባኝም። ስንታመም ምንድን ነው መርፌ የምንወጋለን፣ የሚመር የሚያምም መርዝ፣ ኪሞቴራፒ መርዝ አይደለም።
ኤርሚያስ አመልጋ ከሽጓ ውጭ ሌላ ነገር ጠጥቼ አላውቅም እያለ ነው።
እኔ አኩቻ ነኝ ዋዋነ ማንንም አልሰማም።
እኔ ነው የምልህ የለየልኝ ጎረምሳ ነኝ። ጸብ ጸብ የሚለኝ ነኝ።
ጉራ ብቻ። ወደ ቀጣይ።
Hey, y'all, come look at this.
አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አቦሽኝ አይደል? ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት።
ወደ ቀጣይ።
ይህን ጥያቄ ከመለሱ እርሶ genius ኖት አሊያም መርማሪ ፖሊስ ኖት ማለት ነው። ዝነኛው ሰዓሊ ጸጋዬ የሚያድርበት ክፍል ውስጥ ሞቶ ተገኘ። ሰዓሊ ጸጋዬ የሞተው የመጀመሪያ የስዕል አውደ ርዕዩን ባቀረበ ማግስት ነበር። ሰዓሊው የሚያድርበት ክፍል ውስጥ ምንም አይነት መስኮት የለም። በሩንም ደግሞ ሁሌም ቆልፎ ነው የሚተኛው። በቤት ውስጥ ከጸጋዬ ሌላ ቁልፍ ያላቸው ሰዎች አራት ብቻ ናቸው። ፖሊስም አራቱን መመርመር ጀመረ። መርማሪው የመጀመሪያ ጥያቄውን ያቀረበው ለሰራተኛዋ ነበር። ሰራተኛዋም እንደዚህ አለችው።
እኔ ቁርስ ለማቅረብ ወደ ክፍሉ ገባሁ። አቶ ጸጋዬ ሞቶ ሳየው በድንጋጤ ጩኸቴን ለቀኩት አለች። እህቱ ሳራም እንደዚህ ስትል መልስ ሰጠች። አጎታችን አብርሃም ወደ ጸጋዬ ክፍል ደንግጦ ሲሮጥ አብሬው በድንጋጤ እየሮጥኩ ተከተልኩ። ስደርስም ክፍሉ በደም ተጨማልቆ ነበር። ወንድሜን ሞቶ አየሁት አለች። አጎታቸው አብርሃምም እንደዚህ አለ። ድንገት ጩኸት ስሰማ እየሮጥኩ ወጣሁኝ። የጸጋዬ ክፍል በሩ ተከፍቶ ነበር። ገብቼም መብራት አበራሁ። ጸጋዬ አንገቱ ላይ በጩቤ ተወግቶ ተሰክቶበት ተዘርሮ አየሁኝ አለ። የአቶ አብርሃም ሚስት የሆኑትም ወይዘሮ የብርጓል እንደዚህ አሉ። እኔ ቤተ ክርስቲያን ሄጄ ነበር፣ ስመለስ ነው ጉዴን የሰማሁት አሉ። ፖሊስም ከሰጡት መልስ በመነሳት ወንጀሉን ማን እንደሰራው ደረሰበት። ሰዓሊ ጸጋዬን ማን ገደለው? መልሳችሁን comment ላይ ጻፉልኝ። በትክክል ለመለሰ reply ያደርጋሉ። ይመቻችሁ።
እስኪ ደጋግማችሁት ይሄ ነገር እኔ ከብዶኛል፣ አይቼዋለሁ። እኔ ስለከበደኝ ነው። እስኪ እናንተ ካወቃችሁት comment section ላይ ጻፉ። ወደ ቀጣይ እንሂድ።
በቅዬ።
ዋየ ማሽናሾር።
እስቲ ማ መኪና ነው የሚጮኸው? እስቲ።
እሺ በቃ check ላድርጋ። አንተ ማነህ? ምንድን ነህ? እ? አይ የጀሞ ጅብ ነኝ እኔ።
እየተነካህ ነው። የሚነካ ሰው አለ በዚች።
አቤኒ peace ነው።
አሮኒ።
እንዴት ነሽ? ውሃ እየቀዳ ነው እንዴ?
ኧረ አይደለም።
እና ኧረ mood አትያዝ።
ነዳጅ ነው።
አትክልት ማጠጫ ነው?
ኧረ አይደለም፣ ማብያ ነው።
ኧረ ምን ነው mood የምትይዘው?
እና እንደዚህ አይነት ጥያቄ ኧረ አይደለም።
ይሄ ጥያቄ ነው እንዴ? እና ኧረ mood ይዛል።
Choosing the blank።
እና አሁን አትክልት አጠጣ ነው?
ኧረ አይደለም። እንዲህ ላጥባቸው ልወለውላቸው ነው።
ኧረ
መዛዛግ ይልሃል። እያየ መልሶ ሲጠይቅህ እንደዚህ አይነት መልስ ነው መመለስ ያለብህ።
አንተ ያመሃል እንደ እያየ አነዳም እንዴ?
እብደተኛው እኮ አንተ ነህ። ቀስ ብለህ ነዳ።
ዘንብሶ ትናገራለህ እንዴ ደግሞ ጆተንያ።
ጆተንያ ምን ለማለት ፈልጎ ነው? ወይኔ ናቲ መሪውን።
ጆተኒ። ወደ ቀጣይ።
ዳኒ፣ ሰፊው ግንባርህን ፈልጌ ልሮጠው፣ ሰፊው ግንባርህን ልሮጠው ፈልጌው እንኳን እኔ ቀርቶ ኃይሌ እንኳን ሯጩ ሩጦ አይጨርሰው። አልጨረስኩም። ከቁመቱ በላይ ግንባሩ ሰፊ ነው።
በፌስታል ነው አሉ ሹራብ የምትለብሰው። ድሮ ልጅ እያለ በዚህ ነው የምትሄደው።
ዳኒ፣ ሰውነት የለሽም ሁነሽ ሙሉ ምላስ፣ ሰውነት የለሽም ሁነሽ ሙሉ ምላስ፣ ማንም አይሰማሽም አንቺ ወፍራም ራስ።
ይሄን አናትህን ግብርናዎች ቢያዩት፣ ይሄን አናትህን ግብርናዎች ቢያዩት በሊዝ ይገዙታል ችግኝ ሊተክሉበት።
ዳኒ፣ ዳንዬ ዳንዬ የኔ ኮምፕሌክሳም ህፃን ነው ይለዋል ሁልጊዜ ፓምፐርሳም።
ዳኒ፣ ገጀራው family ተናገረኝ ብለሽ፣ ገጀራው family ተናገረኝ ብለሽ ራስሽን አጥፊ ከቆርኪ ላይ ዘለሽ።
ይሄ ከባድ ነው። የመጨረሻው ከባድ ነው። አጎቴ ቤት እያለ ስጋ ቤት ታይተሃል፣ ተገኝተሃል፣ ቦታው ታውቋል።
በአቤል ነው እንዲህ እየሆነች ያለችው ልጅቷ። እንዴ እኔ ያረፍኩበት ሪዞርት መጣ ሊያ፣ እኔ ያረፍኩበት፣ እኔ ኩሪፍቱ ነበርኩኝ። 2 ሳምንት ከቆዩ በኋላ ነው እሱ የመጣው። ገብቶ መናገር ይችላል። መጣ ከእሷ ጋር ስለተጣላው ብዬ እኔ አቤልን ከእሷ በፊት ነው የማውቀው። የዛሬ ስንት ዓመት ነው የማውቀው እኔ አቤልን። ተገናኘን፣ አየሁት፣ ሰላም አልኩት።
አይ ከእሷ ጋር ከተጣላ ሰው ጋር በስ እንደዛ ማለት ነበረብኝ እንዴ? ልትሞት ነው እንደ ልጁ እኮ ህፃን ልጅ እኮ ነው፣ እኩያሽም እኮ አይደለም። እንደዚህ ነው፣ እንደዚህ እያንገበገበሽ ያለው የእሱ ጉዳይ ነው። መጣ፣ ሰላም አልኩት፣ በቃ አለቀ። እንዴ ልትታነቅ የደረስሽ? እኔም ኧረ በስመ አብ፣ እኔ እንደዚህ እንደምትሆኝ ባቅ በደንብ ቪዲዮ ምናምን ሰርቼ አሳይሽ ነበር። እኔ ምንም አልመሰለኝም። እኔ እንደዚህ issue ም የምታደርጊው አልመሰለኝም። እንዴ አንቺ ሰው ቤተሰብ ጋር ስትሄጂ አንቺ ታርተሽ ነው እንዴ ወይ ከሰማይ ወርደሽ ነው? አንቺም እኮ ቤተሰብ አለሽ እኮ እንዴ! አንቺም እኮ ቤተሰብ አለሽ። አንቺ በሄድሽበት ልክ መሄድ ቀላል እኮ ነው። አንቺም ቤተሰብ አለሽ፣ እናት አባት አለሽ። አልበቀልሽም እኮ አለሽ፣ ቤተሰብ አለሽ። ዙሪያሽ ላይ ሰዎች አሉ። አንቺ ዙሪያ ያሉትን ሰዎች እኮ attack ማድረግ ቀላል እኮ ነው። ሊያ አንቺ ጋር መጥቶ ስንት ሰው ይጽፋል?
በጣም
እንዲህ ናት እንዲህ ነበረች እያለ ስንት ሰው ይጽፋል?
በጣም ብዙ ሰው ለእኛም እንደሚጽፉ ለእሷም እንደሚጽፉ ለእኛም ይጽፋሉ። ስለኛ ስለ NGO እኮ ምንም አናቅም። ስለ ብዙ ነገር እኮ ብዙ ነገር አለ። ሲጀመር ቤተሰብ መግባት የለበትም። እዚህ ውስጥ ያላችሁ ልንገራችሁ፣ ጥቃቅንና አነስተኛ የምትሳደቡ ስትሳደቡላችሁ ደሩ። ስለ እውነት አይምሯችሁ የሚሰራ ከሆነ፣ የምትወዷት ከሆነ፣ የምታከብሯት ከሆነ ሰው ጋር ስትደርስ እኛን ትስደበን፣ ችግር የለውም። እኔ ያው እኔ view ነኝ፣ ስራ ነኝ፣ ዶላር ነኝ። YouTube ላይ ስለ እኔ ካላወራች ምንም ነገር view ላይኖራት ይችላል። ታውራ። ግን ቤተሰብ የሰውን ሰው መጥቶ ባወራ ቁጥር ከዳኝ። አሁን ኩማን ባለፈው ስትሰድቡት ነበር። ካያችሁ እኔ ምንድን ነው ያልኩት? ውጣ እንደምሰድቡት ስለማቅ ማለት ነው። ቃል ኪዳን ገባች። ቃል ኪዳን ስትሰደብ ነበር። አንዳንዴ ለእውነት ተናገሩ፣ እራሳችሁን ታዘቡ። አይታችሁ ማለፍ የሚባል ነገር አለ እንዴ? ማለት እኛን ትሳደብ በቃ በጣም ብዙ ደጋፊዎች አሏት። አንክድም እኮ ደግፏት። ግን personally እሷ ናት ሰውን እያዋረደች ያለችው።
ሊያ አዳምጪ። እኔ view አለኝ
እንጂ እባክሽ አንቺ ነሽ ነገሩን ያባባሽው። ለምን አባሽ ነው ነገሩን ያባባስኩት? አቤል እና ኤልሻዳይ ተገናኝተዋል። ክለብ ተንበርክኮ እስኪ ከፍቶላታል። ይኸው በፊት ለፊቷ ነው የምነግርሽ። ምን አባሽ እንዴ!
ሊያ አዳምጪ፣
አብረው እስኪ ጠጡ ማለት ተዝናኑ ማለት ሌላ ነገር አደረጉ ማለት ነው እንዴ? ደነዝ እንቁሩ።
ሊያ አዳምጪ። አሁን ማለት ነው እሷ የምትመካው view አለኝ እንደዚህ ይኸውልሽ፣ እሷን እኔ አሁን ምንም ሳልሰድባት ነው ይሄ ሁሉ ሰው ቁጭ ብሎ የሚያየው። እሷን መሳደብ ብጀምር ከዚህ በላይ ሰው ይገባል። View ምንም ተሳዳቢ ሰው ሁልጊዜም ተመልካች አለው።
Of course.
እኔ አሁን ቁጭ ብዬ አንቺን እቺ እንደዚህ እቺ እንደዚህ በአንቺ ልክ ብሰድብሽ በጣም ብዙ ሰው ይገባል። እያይ ተመልከች። ተሳዳቢ ሰው ስድብ ያለበት ቦታ ሁሌም view አለ። ድራማ ያለበት ቦታ ሁሌም view አለ። አንቺ ሲጀመር በህይወትሽ ሰላም የለሽም። አሁን ለምሳሌ ከኔ ጋር ያለብሽን ችግር ብትፈቺ ከሌላ ሰው ጋር
እንግዲህ በወንድ እየተጣሉ ነው ሶስቶች፣ ያሸነፈ ይውሰድ። ወደ ሊያና ወደ ቢታዮ ጠብ እስኪ ደግሞ ሲረጋገሙ በጣም እየተረጋገሙ ነበር።
ልጅሽ በእርግጠኛ 2 ዓመት 3 ዓመት ይሆናታል። 15 ዓመት ያሳደጉም እናትና አባቶች እንዳንቺ አላወሩ፣ እንዳንቺ አላወሩ። 15 ዓመት፣ 16 ዓመት፣ 17 ዓመት ያላቸው ትልልቅ ልጆች ያላቸው ያ ሁሉ እድሜያቸውን አሳልፈው እንደዛ እንኳን አላሉ። አንቺ የበረሮ ማሳ እንደዛ እንኳን አላሉ። ልጅሽ 2 ዓመት 3 ዓመት ኬኳ ቢሆናት ነው። ኬክዬ እኔ ፍቅር እናትሽ እየተቀጠቀጠች ነው። ማሪ እያለሽ አዋለች ኬኳ tap tap አድርጊ ማሪ፣ ከእናትሽ ላይ ስልክ ተቀብለሽ እያየሽ ነው። ፊንገርዬ እያየሽ ነው። ለኬኳ አስጫት ጨጓራሽ ከሚነድ። 2 ዓመት ልጅሽን አሳድገሽ ሶስት አራት ልጅ ወልደው ያሳደጉ እንኳን እንዳንቺ አላወሩ። አሁን ባለፈው ምን ስትለኝ ነበር? እሱን ቪዲዮ አሁን ላክልኝ። ልጆቻቸውን ደብቀው ልጅሽን ደብቀሽ ስትለኝ ነበር። ልጆቻቸው ዋሽተው አግብተው እኮ የመጡ ናቸው ልጆቻቸው ዋሽተው አለች። አሁን ደግሞ እዚህ ጋር ደግሞ ልጆች ያልወለዱ እቃቸውን ያስደበደቡ ጽንሳቸው የረገፈ ትላለች። በልጅ አሁንም አትምጪ ፊንገርዬ። አዮ እኔን ስትቀጠቅጪ 500 ሰው ነው ያለሽ። ሰው ሰለቸ ያንቺ ወሬ ሰለቸው። ወይ ጎርጉረሽ ቢሆን ስሜታቸውን አነቃቂላቸው እንጂ ተኝተዋል። 500 ሰዎችም ተኝተዋል አንቺ ቤት ያሉት። በልጅ አትምጪ። ልጅን እዚህ ውስጥ አታስገቢ። የሀበሻ ስሜተ ህዋሳው የሚቀሰቀስበት ልጅ ነው። ለልጅ ነው አውቀሽ ልጅሽ የምትጠቀሚባት። ልጅሽን አውጫት።
ልጅሽን አውጫት ከዚህ ውስጥ። ልጅሽን የነካ የለም ማንም፣ አውጫት። ለልጅ ስሜት ያለው ከዛ እናቶች አሉ፣ ምስኪን single mom ኦች እናቶች አሉ። አዎ ለልጅ because እነሱ የእውነታቸውና የሚሰማቸው እውነት ነው ያሳደጉትኝ። እንዳንቺ በየአረቄ ቤቱ እየጠጡ በየሰራተኛ እየተዉ በየምን አይሄዱም። ለልጅ ዶሮ ወጥ ሰርቼ ፍሪጅ ውስጥ አስቀምጬላት አንቺ በልተሽ ስላላደግሽ ልጄ በልታ እንድታድግ ብለሽ ይሄን ዶሮ እና ቅልጥም በልጅነቷ አስታስብ ታበያታለሽ። ሆዷን በበርበሬ ታቃጥየዋለሽ፣ በሽታ ውስጥ ትለቂያታለሽ። ልጅ ዶሮ በርበሬ ምን እያልሽ አይደለም። Step አላቸው። አንድ ዓመት የሚበሉት አለ፣ ወተት አለ፣ ምግብ አለ፣ ተፈጭቶ የሚሰጥ። እኔ ልጅ ያሌለኝ እንኳን አውቀዋለሁ። ልጆች ቀስ በቀስ ነው። ስኳር ድንች፣ ካሮት ምናምን እየፈጨሽ ነው ቀስ በቀስ። ከዛ በኋላ ቀስ በቀስ እያልሽ ነው የምታሳድጊው። ለዶሮ ትደርሳለች። ምን ነው ማማ ስታድግ ዶሮ መግዣ አይኖርሽም? ካሁኑ ሆዷን በበርበሬ ሞልተሽ የምትጨርሽው አንቺ የቱርክ ፈንጋሪ በአፍንጫሽ የምታሰር ያሰራሽበትን ለልጅሽ የሆነ ነገር ብታደርጊባትስ?
አፈር ድሜ እየተነበሰ ከቤተሰቦቹ ጋር እየተናከሰ የሚኖር እናት ነው። ስለ እኔ እናትነት የሚነግረኝ። ያላሳደጋችሁ እናቶች፣ ያልወለዳችሁ እናቶች እንደዚህ እኮ ነው ምናምን እዚህ ጋር ተመልካች አለ። በአናቱ ተተከል፣ አትከተለኝ፣ አትመልከት።
ስሚኝ፣ አንቺ እኮ የገዛ የልጅሽ አባት እናትሽ እንዲትሁን ብሎ እኮ የሰደበች ሰው ነሽ። እኔ ብሰድብሽ ለምን ያንገበግብሻል? እኔ አሁን boyfriend ኤ አንድ ቀን አይታችኋል እንዴት respect እንደሚሰጠኝ። ሲመጣ እንኳን እዚህ ሀገር እንግዲህ ሀበሻ ቢሆንም እዚህ ሀገር ተወልዶ ያደገ ሰው ነው። ሲመጣ ኳኳኳ አድርጎ live ላይ ነሽ ተጠይቄ text ተደርጎ እናትሽ እንዴት ሆኖ እኮ ብሎ live ላይ ሰደበሽ የገዛ ባልሽ ነው። የገዛ ባልሽን የልጅሽን አባት እናትሽ ትበዳ ብሎ ሰድቦሽ እሱን ያላስከበርሽ እኔ ቤታን ልትመሪ የምትመጪው ባለጌ ይመራችኋል።
እስኪ ደግሞ የሊያን ደግሞ እንስማ።
መድኃኒዓለም አሁንም ያድርቅብሽ፣ አያሳይሽ፣ አያሳቅፍ፣ እንስሳ አቅፈሽ ኑሪ። እኔ የአንቺ እርግማን ይድረስብኝ ይድረስብኝ፣ ግን አሁንም መድኃኒዓለም ከእንስሳ አያስወጣሽ አያስወጣሽ። ደግሞ ለአንቺ ማን እኔ ምሽ ልጥልጥ እንደዚህ እኮ ምን የምልህ ይመስልሻል? Really really አለለም። አሁንም እንስሳ አሳቅፎ እድሜ ልክሽን ያኖርሽ፣ የልጅን ጣዕም ሳታይ እግዚአብሔር ያኑርሽ። የእኔ እርግማን ደግሞ ይሄ ነው። አቅፈሽ ነው አይደለ ውሻ የመጣሽው፣ ዘላለምሽን ውሻ አቅፈሽ ኖሪ። ደግሞ ለአንቺ ኧረ ተው እንጂ guys፣ እናንተ ዝም በሉ፣ ቤተሰብ ዝም በሉ። እረገመችኝ እኮ ልጅሽ ላይ ይግባና በልጅሽ እንደዚህ ሁኚ ያሳየኝ። አንቺ ያልሽውን ረስተሽ አንቺም ሰው ነሽ፣ ሰው ትረገሚያለሽ። አንቺም ሰው ነሽ። እኔ የወለደች እናት እንደዚህ ብትለኝ ተንበርክኬ ይቅርታ አድርጊልኝ እላት ነበረ። ኪዳነ ምሕረት የወለደች ሴት ብትሆን እንደዚህ ያለችኝ አልቅሼ ይቅር በይኝ እላታለሁ። ምክንያቱም እንዴ አንደኛ ነገር ወልዳ የልጇን ድካም ታውቋለች። አንቺ ምን አባሽ አይተሽ ነው ለአንቺ እርግማን እኔ የምደነግጠው? እርግማን gift መሰለሽ እንዴ? አትናደጂ በእናትሽ guys። ይሄማ ያናድዳል እንጂ ቤተሰብ እንዴት ነው አትናደጂ የምትሉ? መናደድም አለባችሁ ቤተሰቦቼ፣ ቤተሰቦቼ መናደድ አለባችሁ። እኔ አንቺ ይንጣን አራ አያይዥልኝና እኔ ቶሎ በይ guys። በቃሽ። አይበቃኝም guys፣ አይበቃኝም። አልተረጋጋውም። እስክረጋጋ ድረስ አንድ ሲኒ ቡና እስክጠጣ ድረስ ቆይተውኝ ተረጋጊ ይላሉ። እነዚህ ደግሞ ምኑን ነው የምረጋጋው? ተረግሜ አድሬ ሌሊት ሙሉ ስረግሜ ልጅሽን ዘላ ልጅ ላይ ዘላ የሞተ ሰው ላይ ፊጢጢ ጥምት። እችማ የሰይጣን መንፈስ ያለባት ልጅ ናት። የሀገሬ ልጆች እንዴ የሞተ ሰው ላይ ዘላ ፊጢጥ ትላለች። ያው እናቷ ስለማትወዳት ነው ብለን እንትን አለን አመነን። ያው ለእናቷ ፍቅር ስለሌላት ነው እንደዚህ የምትለን አለን። እሺ አልኩ። አሁን ደግሞ በልጅ መጥ እኔን አይደለም ስታነሳሰብ እናንተ እኮ ስላልገባችሁ እኮ ነው ቤተሰብ የዚች ልጅ መሰሪነት እኮ አልገባ
ተካረዋል ማለት ነው ሁለቶች ማለት ነው። እንግዲህ መጨረሻቸው እናያለን ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ይሄን የዩቲዩብ channel subscribe ያላደረገ subscribe በማድረግ አባል ይሁን። እናመሰግናለን። ቻው።